በ trading journey ያችን ላይ ሊያግዙን ከሚችሉ ወሳኝ ሶስት ዋና ዋና ነጥቦች መካከል ዛሬ እንነጋገራለን። የመጀመሪያውና ወሳኙ የሆነው ነገር፣ ማንኛውም trader ሊከተለው የሚገባ አንደኛውና ወሳኙ፣ ብዙዎችም ደግሞ profitable የሆኑ trader ኦች የሚመክሩት ነገር አንደኛው waiting ነው። Waiting ማለት ምን ማለት ነው? Market ኡ እንግዲህ በ psychology ላይ depend የሆነ ስለሆነ በየሰዓቱ trade እንድናደርግ ወይም ደግሞ market ኡ ላይ ተሳትፎ እንድናደርግ ይጋብዘናል። ከ emotion አንጻር ማለት ነው። ይህን ነገር ተቋቁመን ግን ከ emotion ኣችንን ተቆጣጠረን ራሳችንን time based በሆነ መልኩ strategy ያችንን based አድርገን market ኡን ጠብቀን trade ማድረግ ይገባናል ማለት ነው። ስለዚህ የመጀመሪያው ነገር market ኡን ሁሌም ቢሆን መጠበቅ ነው። ብዙዎች profitable trader ኦች የሚያደርጉት ነገር 80% የሚሆነውን ጊዜያቸውን wait በማድረግ ይጠብቃሉ። ከዛም setup ኣቸው ላይ ሲመጣ ያን setup ኣቸውን execute ያደርጉታል ማለት ነው። ለዚህም ነው 80% waiting የሚባለው። አንደኛውና ወሳኙ ነገር እሱ ነው። ሁለተኛው ደግሞ ማንኛውም ሰው trade ለማድረግ የሚፈልግ፣ በ real account መጀመር የሚፈልግ ሰው ካለ ጆርናል እንዲያደርግ ይመከራል። ይመከራል ሳይሆን ቢያደርግ ለእርሱ ይጠቅመዋል። እንዴት ነው ይሄ የሚሆነው? ምን መሰላችሁ? ማንኛውም የወሰድናቸውን trade ኦች ምን pair እንደወሰድን፣ የትኛው time ወይም session ላይ እንደወሰድን፣ ለምን እንደወሰድን setup ኣችንን ሙሉ በዝርዝር ምክንያቱን እንጽፍና execute እናደርገዋለን trade ኡን ማለት ነው። ከዛም ያገኘነውን result take profit ም stop loss ም ነክቶ ሊሆን ይችላል። ምንም አይነት ችግር የለውም። Result ኡን አይተን take profit ከነካ ወይም ደግሞ gain ካደረግን እንዴት gain አደረግን፣ ይሄንን setup ተጠቅሜ ነው፣ ይሄንን time ላይ trade አድርጌ ነው ብለን ጆርናል እናደርጋለን ማለት ነው። በተቃራኒውም ደግሞ stop loss ሲነካብን፣ market ኡ ከ stop loss ከነካብን በኋላ ትንሽ ጊዜ፣ ለምሳሌ የቀኑን ሙሉ market የቀኑ market እስኪዘጋ ጠብቀን፣ ከዛም በፊት ሊሆን ይችላል፣ ለምን ያ market miss out እንዳደረገን በብዙ መልኮች፣ በብዙ direction፣ በብዙ way ያን market በዚህ በዚህ ምክንያት ነው lose ያረኩት ብለን እንዘረዘራለን። ይሄን እንግዲህ ማድረግ የሚጠቅመን ወሳኙ ነገር እንግዲህ take profit ሲነካልን ወይም ደግሞ gain ስናደርግ፣ market ኡ ላይ win ስናደርግ ማለት ነው። በተመሳሳይ ጆርናል ያደረግናቸው ነገሮች እናይና ብዙ ጊዜ win እንድናደርግ ያደረጉንን ነገሮች እነዛ ነገሮች ድጋሚ በደንብ እንድንጠቀም ያደርገናል። ሁለተኛው ደግሞ በተቃራኒ stop loss ሲነካብን ደግሞ ድጋሚ ያን ስህተት ያን ነገር ተጠቅመን ያን ስህተት ደግሞ በቀጣዩ trade እንዳንደግመው ያደርገናል። በዚህም መሰረት progress ኣችንን እያሳደግን ማሻሻል እንችላለን ማለት ነው። ስለዚህ ሁለተኛውና ወሳኙ ነገር ለማንኛውም trader beginner ም ለ intermediate ም እንዲሁም ደግሞ ለ pro ለሚባሉትም ጭምር ጆርናል የሚመከርና best መንገድ ነው ማለት ነው። ሁለተኛው እሱ ነው። ሶስተኛው ደግሞ ዲሲፕሊን ነው። እንግዲህ trading ላይ most probably ትዕግስት ያስፈልጋል። አብዛኛው ሰው short coming ወይም ደግሞ short outcome አድርጎ ይወስደዋል። ግን በፍጹም ይሄ አይደለም፣ በተቃራኒው ነው እንደውም የሚሆነው። እንግዲህ ብዙ ሰዎች forex trading ን ይጀምራሉ። መጀመር ብቻ ሳይሆን የተወሰነ ድረስም ይገፉበታል። ግን የሆነች part አለች፣ እሷን part ማለፍ አይችሉም። ይሄን ማለፍ እንዲችሉ የሚያስችላቸውን ዲሲፕሊን አልያዙምና ማለት ነው። ስለዚህ ዲሲፕሊን ወሳኝ፣ በጣም ወሳኝነት አለው። አብዛኛውን እናንተ የምታውቁት profitable ብላችሁ ልጠቅሱት የምችሉት profitable trader መካከል አብዛኛውን ከ3 ዓመት እስከ 5 ዓመት የፈጀበት ነው ማለት ይቻላል። ይሄ ምንድን ነው ካላችሁኝ፣ አመቱ ምንድን ነው የግድ 3 ዓመት እስከ 5 ዓመት ይፈጅብናል ወይ ላላችሁኝ፣ እንደዛ አይደለም። Trading ላይ ይሄኛው አመት ልክ እንደ ስራ ወይም እንደ ዲግሪ ይሄን አመት ይፈጅባል፣ ይሄን አመት ይፈጅባል አይደለም። ምንድን ነው መሰላችሁ፣ ዋናውን ነገር concept ኡን ትማሩና like በ course ም ሊሆን ይችላል፣ YouTube ሊሆን ይችላል፣ በተለያዩ platform ኦች ትማራላችሁ። ያን የተማራችሁትን ነገር ደግሞ apply ማድረግ አለባችሁ። Apply የምታደርጉት ደግሞ በ real market ላይ ነው። በ real ገንዘብ apply ታደርጉታላችሁ። እንግዲህ በ real market ላይ apply ስታደርጉት emotion አለ። ያው real ገንዘብ ስለሆነ emotion ይኖረዋል። ሲቀጥል ደግሞ ስትራቴጂያችሁ ደግሞ እንደሚሰራና እንደማይሰራም በዛው ታዩታላችሁ ማለት ነው። እንዲሁም ደግሞ normal ከወሰዳችሁት ኮርስ በይበልጥ የሚጠቅማችሁ ደግሞ ይሄ lifetime chart የሚባለው ወይም ደግሞ ማንኛውም trader ከመጀመሩ በፊት የሚያሳልፋቸው፣ ከ chart ኡ ጋር የሚያሳልፋቸው time ኦች አሉ። እነዛ በጣም ወሳኝ የሆኑ ጊዜያቶች ናቸው እና ይሄ በዚህ መሰረት ዲሲፕሊን ወሳኝነት አለው። Short come የሆነ short outcome አድርገን መውሰድ የለብንም። አመታትም ሊፈጅብን ይችላል፣ ግን ደግሞ እኛ በዛ ነገር ላይ ዲሲፕሊን ሆነን ሁሌም ቢሆን ልንሰራ ይገባል ማለት ነው። እንግዲህ ዛሬ ያመጣሁላችሁ ሶስቱ በጣም ወሳኝ የሚባሉ profitable trader ኦች ሊመክሯችሁ ሁሌም ቢሆን ምክራቸው ላይ እና አፋቸው ላይ የማይጠፋ ሶስት ምርጥ ምክር ነው የመከርኳችሁ። እንግዲህ በቀጣይ ደግሞ የወሰድናቸውን trade ኦች እና ሌሎች ከዚህ ጋር የተያያዙ ቪዲዮዎችን የምንለቅ ይሆናል። ለዛሬው peace።